ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን። ዓለም ላይ ከተመለከትናቸው ታላላቅና ስኬታማ አሰልጣኞች መካከል Special One ጆዜ ሞሪኖ በቀዳሚነት ይጠቀሳሉ። አሰልጣኝ ጆዜ ሞሪኖ በርካታ ቋንቋዎችን አቀላጥፈው በመናገር የሚታወቁ አሰልጣኝ ናቸው። እንግሊዝኛ፣ ጣሊያንኛ፣ ፖርቹጋልኛ፣ ፈረንሳይኛ፣ አረብኛና የስፓኒሽ ቋንቋዎችን አቀላጥፈው በመናገር የሚስተካከላቸው የለም። በዚህ ቪዲዮ የጆዜን የስኬት ጎዳናን እንዳስሳለን። አብራችሁን ቆዩ። ቻናሉን like እና subscribe ያላረጋችሁ ተመልካቾች ቻናሉን subscribe እና like በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብራችሁን ቆዩ። ጆዜ ሞሪኖ በሙሉ ስማቸው ጆዜ ማሪዮ ዶስ ሳንቶስ ሞሪኖ ፌሊክስ ይባላሉ። የተወለዱት እንደ አውሮፓውያን አቆጣጠር January 26 1963 በፖርቹጋል ሴቱባል በተባለ ከተማ ነው። በፖርቹጋል ሊግ አማካይ ተጫዋች ሆነው ተጫውተዋል። ነገር ግን በ24 ዓመታቸው የኳስ ሕይወትን አቋርጠው ወደ አሰልጣኝነት ተሸጋግረዋል። ቤንፊካን ለትንሽ ጊዜ አሰልጥነው ክለቡን በመልቀቅ ፖርቶን መያዝ ቻሉ። በፖርቶ ቤት ዓለምን ጉድ ያሰኘ አስደናቂ ስኬትን አስመዘገቡ። በ2000 እንደ አውሮፓውያን አቆጣጠር በ2002 ፖርቶን በመያዝ የፖርቹጋል ሊግን፣ የፖርቹጋል ጥሎ ማለፍ ዋንጫና የአውሮፓ ሻምፒዮንስ ሊግ ዋንጫን እንዲያነሳ በማድረግ መላው የፖርቶ ደጋፊዎችን አስፈነደቁ። ይህን ስኬታቸውን ያየው የቼልሲው ባለቤት ሮማን አብራሞቪች እንደ አውሮፓውያን አቆጣጠር በ2004 ወደ እንግሊዝ በማምጣት የቼልሲ አሰልጣኝ አድርጎ ሾማቸው። እንግሊዝ እንደመጡ Special One ብላችሁ ጥሩኝ በማለት የእንግሊዝ ሚዲያዎች መነጋገሪያ ሆነው ነበር። ስኬትና ዋንጫ እንደ ጥላ የሚከተላቸው Special One ጆዜ ሞሪኒዮ በቼልሲ ቤትም ዋንጫዎችን ጠራርገው ወስደዋል። ቼልሲን ከ55 ዓመት ቆይታ በኋላ የፕሪምየር ሊግ ዋንጫን እንዲያነሳ አድርገዋል። ቼልሲ ሌሎች የኤፍኤ ካፕ እና የካርሊንግ ካፕ ዋንጫዎችን ደጋግሞ እንዲያነሳ በማድረግ በቼልሲ ደጋፊዎች ዘንድ ትልቅ ክብርና አድናቆትን ተችሯቸዋል። በየሄዱበት ሀገር በየሄዱበት ክለብ ሁላ ዋንጫ ማንሳት በብርጭቆ ውሃ የመጠጣት ያህል የሚቀላቸው ጆዜ ሞሪኒዮ በ2008 እንደ አውሮፓውያን አቆጣጠር ኢንተር ሚላንን በማሰልጠን ሴሪአውን፣ ኮፓ ዴላሬንና ታላቁን የአውሮፓ ሻምፒዮንስ ሊግ ዋንጫን በማንሳት ኢንተሮች በዘመናቸው አይተው የማያውቁትን ዋንጫዎች አሳቅፏቸዋል። በዚህም የተነሳ የኢንተር ሚላን ደጋፊዎች እውነትም አንተ የተለየህ ነህ፣ እውነትም አንተ የተለየ አሰልጣኝ ነህ፣ ሁሌም እንወድሃለን፣ ሁሌም በልባችን ነህ እያሉ ዘምረውላቸዋል። በስኬት ላይ ስኬት፣ በዋንጫ ላይ ዋንጫ መደረብ የማይሰለቻቸው አሰልጣኝ ጆዜ ሞሪኒዮ ሌላኛው የዓለምን ሀያል ክለብ ሪያል ማድሪድን በዋንጫ ለማንበሽበሽ ወደ ስፔን አቀኑ። እንደተለመደው ማድሪድንም የበርካታ ዋንጫዎች ባለቤት በማድረግ የስኬት ጉዟቸውን አስቀጥለዋል። በቀጣዮቹ ዓመታት ማንቸስተር ዩናይትድ እና ቶትንሃምን በመያዝ በርካታ ስኬቶችን አስመዝግበዋል። ለሁለተኛ ጊዜ ቼልሲን ይዘው የነበሩት አሰልጣኝ ጆዜ ሞሪኒዮ በድጋሚ ዋንጫ እንዲያሸንፍ በማድረግም ስኬታማ ጉዞን አስቀጥሏል። በአጠቃላይ በአሰልጣኝነት ዘመናቸው ጆዜ ሞሪኖ እስካሁኗ ደቂቃ ድረስ 26 ዋና ዋና ዋንጫዎችን ወይም major trophy ዎችን በማንሳት ታሪክ መቼም ሊረሳው የማይችለውን ድንቅ የስኬት ዓመታትን አስመዝግበዋል፣ አሳልፈዋል። ረጅም ዕድሜና ጤና ለጆዜ እመኛለሁ። አመሰግናለሁ።